እሷም ጓደኛዬ ነች።
አስተዋውቃት። ቱቲ ማለት እሷ ናት። እሺ የሌዊ ፍቅረኛ ያልኩሽ እሷ ናት። እሺ አንተ ደግሞ ተሙ ነው።
ተሙ ፍቅረኛ አንተን የመሰለ ፍቅረኛ እያለን ግን መርሳት አልነበረብንም።
ፍቅረኛ
ኧረ በጌታ በኢየሱስ ስም።
ለምንድን ነው ፍቅረኛ ነው ብለሽ የነገርሽው አንቺ? ሲጀመር
ሴትዮ ሆዷን እኮ ነው የተቀደደችው፣ ጭንቅላቷን አይደለም። ምንድን ነው የምታካብዱት?
አይደለም በእናትሽ አትሳሚኝ። ቀልድ ነው እንዴ?
እኔ አላውቅህም ማን እንደሆንክ። አሁን አይደል ስምህን ተሙ ነው ብለህ
ሽምጥጥ አድርጋ አላውቅም ትላለች። በኢየሱስ ስም
አላውቅህም እኮ ታዲያ። እሺ እኔን ለምንድን ነው የምታስጨንቁኝ ካላወቅኩ? እሳ
ኤፍራታ ምን ሆነሽ ነው?
አንተ እኔን ታውቀኛለህ?
አዎ አውቅሻለሁ።
የት ነው የምታውቀኝ?
በኢየሱስ ስም
አታስጨንቀኝ በእናትህ። አንቺ እኔን ታውቂኛለሽ?
ሳሮን ምንድን ነው የምታወሩት?
የእውነቴን ነው።
ኤፍራታ የምርሽን ነው የምታወሪው? አታውቂኝም? እኔ
Sorry የኔ ቆንጆ ስምሽ ማን ነበር?
ደግሞ መጨነቅ የለባትም ተብሏል። እንደዚህ እያላችሁ እያስጨነቃችሁ።
ሰላም ሰላም፣ እንዴት ናችሁ? I am back፣ በጤና ተመልሻለሁ። የዩቲዩብ ቤተሰቦቼ በጣም ነው የናፈቃችሁኝ። እውነት እንደ ቀልድ አስራ ምናምን ቀን አይደል? አስራ ምናምን ቀን ተኝቼ ነበርና አሁን እግዚአብሔር ይመስገን በሙሉ ጤንነት ተመልሻለሁ። ክብሩ ይስፋ መድኃኒዓለም። ካሜራማኔ ኮፍያሽን አውልቂ እያለኝ እና በሙሉ ጤንነት ከዚች ቀጫጫ ጋር ተመልሻለሁ።
እና ገና ሳይሻላት የሆነ prank ላሰራት ነው።
ሴራ ጠንስሰን የመጣ ነው ለሁለት። ለይ ካሜራ ይዞልኛል። ሄሮል እና ተሙን በደንብ አድርገን prank እናደርጋቸዋለን።
በተለይ ተሙን።
በቃ ተሙ ላይ ደግሞ እንጫወትበታለን። ይሄ እሷ ጥንስስ ነው። እኔ ሁሉንም ነው ያልኩት። ተሙን ለይታ ያለችው እሷ ናት። እና ጸደይ prank እናደርጋቸዋለን። እስከዛ አብራችሁን ሁኑ። አሁን ይመጣሉ። ከቤት እንደወጣ ማንም ሰው አያውቅም። ዛሬ ነው ከቤት የወጣሁት ከ surgery በኋላ እና እስቲ ትደውልላቸዋለች ቶሎ ኑ ምናምን ምናምን ትላቸውና ይመጣሉ። የሚሆኑትን ነገር prank ኡንም አብረን ነው እናያለን። Like ማድረጋችሁን subscribe ማድረጋችሁን እንዳትረሱ። ያው እኔ ስለናፈኳችሁ ደግሞ እኔን ለመቀበል በደንብ subscribe፣ በደንብ like፣ በደንብ comment ሁላችሁም ኤፍራታ ናፍቀሽናል በሉ comment ላይ።
ደጋግማችሁ ደጋግማችሁ።
ቀልዴን ነው። አሁን ይደርሳሉ ብዬ አስባለሁ። ደውላላቸዋለች ቶሎ ኑ ብላ ደውለሽላቸዋል? ደውይላቸው ነው።
ኧረ ደውዬላቸዋለሁ።
ደውላላቸዋለች እና እንጠብቃቸዋለን። እንቀመጥ በእግዚአብሔር። ለምንድን ነው የምታስቆሙኝ?
ደርሰዋል።
እኔ ብርዴን አልቻልኩትም።
በሽተኛ ናት ብለው አክብረው ወንበር ሰጥተውኛል።
ወይኔ ኤፍራታ፣ ወይኔ ብርዱ።
መጥተዋል መጥተዋል።
እሺ
መጥተዋል መጥተዋል።
ያቅለሸልሸኛል። በዚህ ለዛ ነው።
ወጥቷል ወጥቷል ወጥቷል። እንዴት ተሰጡሽ? Welcome back።
ቆይ።
ከየት ነው የምወጣው? ምንድን ነው?
እንኳን ደህና መጣሽ።
እንዴት ወጣሽ?
ኧረ ቆይ።
እንኳን ደህና መጣሽ እባክሽ።
ከየት ነው የምመጣው? ሲጀምር ታውቁኛላችሁ እንዴ?
ቀልድ ነው እንዴ?
ቁስሉ እንዴት ነው?
አቼ ምን ነው የምትይው?
ቁስሉ እንዴት ነው ማማ?
እንዴት ነው? እንዴት እያደረግሽ?
የምሬን እኮ ነው። አመኑኝ እንጂ።
ለምንድን ነው ጅንስ ያደረግሽው? ሲጀምር ለቁስሉ እኮ ጅንስ ጥሩ አይደለም።
የምሬን ነው። እኔ ራሱ ማታ ተደውሎልኝ ጠዋት ነው የሄድኩት። በጠዋት እቤት ሲሄድ እኔ እንደ አዲስ ነው የተዋወቀችኝ።
ማለት መታወቅ ማለት ምንድን ነው?
ስምሽ ማን ነበር? አሁንም ጠፋብኝ።
ሳሮን።
ሳሮን ሳሮን ሳሮን። ለምንድን ነው የምረሳው እንደዚህ ስሟን?
ምን ሆነሽ ነው?
ሳሮን እሺ እነሱን አስታውቀሻለሁ ብለሽኛል።
ማለት ምን ሆነሽ?
እኔ ደግሞ ኤፍራታ እባላለሁ።
እሺ አንተ ደግሞ ተሙ ነው።
ተሙ ፍቅረኛ ፍቅረኛ ነበርክ።
ፍቅረኛ።
እውነት በጣም ነው አንተን በመርሳት አሁን ልቤ የተሰበረው። ናፍቀኸኛል ወይ ባላውቀውም።
ማለት ምንድን ነው? ለምንድን ነው እሺ የምላት? ዎ ምኑን ነው የምረሳው?
ተሙ የምሬን እኮ ነው።
ሴትዮ ሆዷን እኮ ነው የተቀደደችው፣ ጭንቅላቷን አይደለም። ምንድን ነው የምታካብዱት?
እንግዲህ የተፈጠረውን ነገር ነው እየነገርኩህ ያለሁት።
ምንድን ነው?
እኔ ማን ነኝ?
አትንካኝ። አሁን ነግረሽኛል እኮ ስምሽን።
እኔ ማን ነኝ? የምር ረስተሽ ነው?
የሆነ ቦታ እማውቅሽ ይመስለኛል።
የምርሽን ነው ኤፍራታ? የምርሽን ነው የምታወሪው?
አዎ የሆነ ቦታ እሷን ግን አዎ አንተን አላውቅም።
አታውቅኝም? እኔ
እሷን ግን የሆነ ቦታ ማውቃት ይመስለኛል።
ሳሮን አንቺ እሷ እሷ ማን ነች?
ግን ያው ነግረውኛል። እሷም ነገሩኝ እኮ ቤት መታ ጓደኛሽን አስተዋወቂያት ብላ እነ ማሚ አስተዋወቁኝ። ከዛ ሌሎችንም አስተዋውቂ ሰዎች አሉ ብላ ይዛኝ መጣች።
ስሚ ኤፍራታ፣ ምንድን ነው? ምን ሆንሽ?
እኔ ምንም አልሆንኩም፣ እግዚአብሔር ይመስገን ደህና
ምንድን ነው መርሳት የምትይው? ምንድን ነው?
አሁን ያንን ነገር ተውትና ምንድነው ማለት ታችሁ እንደ አዲስ ነገሮችን ብንጀምር የተሻለ
አይደለም ቆይ አሁን ማታ አመማትና መርሳት ጀመረች ነው ሀሳባችሁ?
ነገሩ ከትላንትና ራሷን ስታወድቃ ነበረ። ከዛ ከህመሙ ጋር ተያይዞ ምን ተባለና ልጅቱ ሙሉ ነገሯን lose አድርጋለች።
እሺ ለምንድን ነው ግን እንትን የምለው ስማችሁ ቆንጆ ነው ግን አያዝም። Sorry የኔ ቆንጆ ስምሽ ማን ነበር?
ደግሞ መጨነቅ የለባትም ተብሏል። እንደዚህ እያላችሁ እያስጨነቃቸው
ሄሮን ሄሮን ተው። አንተ ግን ተው። አንተን የመሰለ ፍቅረኛ እያለኝ ግን መርሳት አልነበረብኝም።
ኧረ በጌታ በኢየሱስ ስም
ስንት ነገር
ለምንድን ነው ፍቅረኛዋ ነው ብለሽ የነገርሽው አንቺ?
ለምንድን ነው አንቺ የማይሆን ነገር ያወራችሁ?
ሲጀመር ፍቅረኛዋ ነው ለምን አልሽ? ለምን አስፈላጊ ነበር?
አስተዋወቂ ያለችኝ አፌ ላይ የመጣሁትም ተሙ ነበር። ተሙ አልኳት።
ሁሉም ነገር ከረሳሽ አይደለም ሁሉንም ነገር ከረሳሽ እንዴት ነው አንቺ ፍቅረኛ
ፍቅረኛ የለሽም
በዚህ እድሜ እንዴት ነው ፍቅረኛ የማይኖረኝ ብዬ አሰብኩኝ።
ፍቅረኛ የለሽም ሲጀመር ሲጀመር ፍቅረኛ የለሽም።
እኔ ስልክ ሳወራ ሰምታ ነው።
እሺ ልንገርሽ፣
አሁን እሱ ፍቅረኛሽ ነው ብላችሁ
አይደለም፣ እሱ ወንድምሽ ነው። ተይ ስለሆነ ማንም ነገር አታውሪ። የእውነት መርሳት ጀምራ የሚሆን እኛ ላይ የቀለዳችሁ ምንም
እንዴት ነበር?
በቃ በቃ በቃ፣ አትጩ አትጩ አትጩ፣ በኢየሱስ ስም ለምን ነው የምትጮሁት?
ግን ፍቅረኛ የለሽም። እሱ ፍቅረኛሽ አይደለም፣ እሱ ወንድምሽ ነው። እሺ እኔ ደግሞ እህትሽ ነኝ፣ ጓደኛሽ ነኝ። እሺ እሷም ጓደኛሽ ነች።
አሁን ቀልዱን አቁሙና
Okay፣ ከዚህ በኋላ ጓደኛ ትሆኑኛላችሁ?
አዎ እንሆንሻለን። ግን ፍቅረኛሽ እሱ አይደለም፣ ማወቅ ያለብሽ ነገር።
ኤፍራታ ቀልዱን አቁሙ።
ስለምን ቀልድ ነው የምታወራው? ተሙ እየነገርኳት እሷ ብትቀልድ እኔ እቀልዳለሁ።
ታስታውሳለች።
ደግሞ በበሽታ እንዴት ነው የሚቀለደው? እናንተ ምን እየሆናችሁ ነው?
ይሄን ቀለበት አውልቂና ጣዩ። ሲጀመር ታስታውሳለች። ይሄን ቀለበት አሁን ይሄን ጥለዋለሁ እኔ።
ለምን?
ይሄ አስፈላጊ አይደለም፣ ጥለዋለሁ።
እንዴ ያምራል እኮ እጄ ላይ። እቺ ልጅ ጓደኛ አይደለችም። አንቺ ነሽ ያልኩሻል ብለሽ አምጥተሽኝ ክፉ ሰው ናት ሲጀምር አውቃ ነው።
ይሄ ክፉነት፣ ይሄ ቀለበት በቃ ይጣላል።
ይሄ እንዲያምርብኝ አልፈልግም። ለዛ ነው ክፉ ነሽ ሲጀምር። አዲስ ሰው አስታውቅሻለሁ ብለሽኛል የመጣሽው።
ይቅርታ ይቅርታ። እሺ እኔ ነኝ።
ለምንድን ነው የምታስጨንቁኝ?
ሳሮን የምሯን ሌላ ነገር
እኔ የተፈጠረው ነገር እየነገር ተሙ እንዴት ነው የማታምነኝ? እንዴት በዚህ ነገር እቀልዳለሁ?
ሳሮን
እኔ ራሱ ደንግጫለሁ። ሲጀመር በጣም ብዙ ነገር እንትን ብዬ
እሺ ቆይ እንደዚህ እናድርግ። አሁን እንደዚህ እናድርግ። ቆይ ቆይ ቀለል ያለ ነገር፣ ቆይ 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 ቀለል ያለ ነገር። ቆይ እሱ ፍቅረኛሽ አይደለም የመጀመሪያ ነገር።
ፍቅረኛ ነው
ሁለተኛ ነገር ደግሞ ቤት ብንሄድ ትንሽ አየሩም ዝናቡ ምናምን ስለሆነ ብርድም እንዳይመታሽ ለአንቺ ጥሩ ስላልሆነ
እና ማሚ ግን አዳዲስ ሰው መታወቅ አለብሽ። አሁን ማንንም ሰው ስለማታውቂ ብለውኛል።
እኮ እነ ማሚ ጋር አንድ ላይ ሄደን ቤት ብንተዋወቅ እንደኔ እኔ ቆንጆ ሀሳብ ይመስለኛል።
እንደዛም ማድረግ እንችላለን፣ ችግር የለውም።
ቆይ የምሯን ምኑን ነው ቤት ሄደን የምንተዋወቀው? ትናንት በሰላም የነበረች ልጅ ማታ ወደቀች ብሎ መርሳት
ቤተሰቦቿ ማረጋገጥ አለብን እኮ እኮ ቤተሰቦቿ ማረጋገጥ አለባቸው አለኝ።
ለምን አትደውሉም ከፈለጋችሁ?
ሲጀመር ደውላ ዝናቡ
አይደለም በእናትሽ አትሳሚኝ።
አታሳምማቸው ያማታል።
እንዴ ቀልድ ነው እንዴ? ከመሬት ተነስቶ ሰው ወደቀና ጭንቅላቱ እንደዚህ ተመታ መርሳት ጀመረ የሚባል ነገር አለ?
እኔ ግን ምን እየሆናችሁ እንደው አልገባም። ቢያንስ ጓደኛችን ነበረች አይደለ?
እናንተ ምን እየሆናችሁ ነው?
ትውስታ
እናንተ ምን እየሆናችሁ ነው?
ነበረች አይደለም ነች።
አሁን ያልገባኝ ነገር እናንተ ምን እየሆናችሁ
ሲታን አንቺ እያሽቃበትሽ ነው። ነበረች ሳይሆን ነች።
መቼ ምን እንደሆነ ታውቂያለሽ?
ጓደኛችን ነች። አሁን
እይ ሄሮ እናንተ ለመረጋጋትና እኔም ለመስማት ሞክሩ።
ኤፍራታ አይደለም አናግሪኝ። አሁን አይደለም አታልቅሽ። አይደለም ቆይ አሁን አታልቅሽ።
እና ለምን በስልክ ያልነገርሽኝ? ለምን ቤት ነው ለምንድን ነው ቤት ያልሄድነው?
ምን ብዬ ነው? ትውስታዋን ረስታለች።
ቆይ ለምንድን ነው ቤት ያልሄድነው?
አሁን በእግዚአብሔር እኔን ረስተሽ ነው?
እኔ እኮ ልትደውልልኝ አዲስ ሰው አስተዋውቅ።
የምር እኔን ረስተሽ ነው? ኧረ በኢየሱስ ስም አላውቅም አትበይ።
እኔ አላውቅህም ማን እንደሆንክ። አሁን አይደል ስምህን ተሙ ነው ብለኝ
ኧረ ልጅቷ ሽምጥጥ አድርጋ አላውቅም ትላለች። በኢየሱስ ስም ኤፊ
አላውቅህም እኮ ታዲያ። እሺ እኔን ለምንድን ነው የምታስጨንቁኝ ካላወቅኩ? እሳ
ኤፍራታ ምን ሆነሽ ነው?
አንተ እኔን ታውቀኛለህ? እሺ የት ነው የምታውቀኝ?
አዎ አውቅሻለሁ። በኢየሱስ ስም
አታስጨንቀኝ በእናትህ። አንቺ እኔን ታውቂኛለሽ?
ሳሮን ምንድን ነው የምታወሩት?
የእውነቴን ነው። እናንተ
ኤፍራታ የምርሽን ነው የምታወሪው? አታውቂኝም? እኔን አታውቂኝም?
Wow እኔ አላውቅህም። እሷ ግን ታውቂዋለሽ።
ፍቅረኛ ማን ነው ስል ተሙ ነው ብላኛለች።
እኔ ፍቅረኛሽ አይደለሁም።
ከዛ እኔ እናንተ ደግሞ ብዙ አንድ ላይ ቪዲዮ የሰራናቸው
እና ሁሉም ነገር ከረሳሽ እንዴት ነው ቪዲዮ የምታስታውሺው?
አሳይቻት ነው።
ቲክቶክ ቪዲዮ አሳዩኝ። ከዛ በህይወቴ አንድ የማውቀው ሰው እንዳለ ገባኝ።
ጭራሽ ቲክቶክ ቪዲዮ ታስታውሻለሽ?
ከሱ ጋር ብቻ ያለውን ያሳዩኝ።
በቲክቶክ ላይ አሳይቻት ነው። ቢያንስ በዛ ካስታውሽ ቤት ግን ልጅቷ በምንም ታምር
ለምንድን ነው እሺ፣ የምር ረስታች ከሆነችም ለምንድን ነው ሌላ ነገር አእምሯ ውስጥ የምትጨምሩት? ለምንድን ነው ውሸት ጨምራችሁ የምታሳዩ?
ከኛ ጋር ያለውን ያላሳየሽው
ሁሉንም አሳይቻታለሁ። እነዚህ ጓደኞቼ okay ይሄ ስትለኝ ጭንቅላቴ ላይ የመጣው ቃል ፍቅረኛ ነው፣ ፍቅረኛሽ ጓደኛሽ አልኳት። ከዛ ያንን ነገር ያዘች።
በእናታችሁ ማይሆን ነገር አትቀልዱ።
የምንድን ነው ማይሆን ነገር?
ማይሆን ነገር አትቀልዱ።
እሺ አሁን ያለውን ነገር ምንድን ነው ያለውን ነገር እንድታስታውስ እንርዳት።
ነው
ቱቲ እኮ ነች። ለቱቲም ደውዬልሃለሁ ትምጣ።
ይሄ ማስታወስ አይደለም።
እሷም ጓደኛሽ ናት። ቅድም ቪዲዮ ላይ አብራችሁ
ኧረ በጌታ ኤፊ በመድኃኒዓለም
ብዬ ፀጉሩን የተሰራው ልጅ አለ አይደለ? ያሳየውሽ እሱ የእሱ ፍቅረኛ
የእሱ ፍቅረኛ አሃ፣ እሷና ፀጉሩ የሰራው ልጅ ፍቅረኛ ናቸው። እኔና ተሙ ደግሞ ወይኔ በረደኝ። እሷና ፀጉሩን የተሰራው ልጅ ፍቅረኛ ናቸው። እኔና ተሙ ደግሞ ፍቅረኞች ነን ማለት ነው። ጥሩ ሰው ቪዲዮ ላይ
ኤፍራታ አንቺ አልረሳሽም፣ አንቺ አልረሳሽም። ሁለተኛ ደግሞ እኔና አንቺ ምንም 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 የለንም።
ተሙ ቢያንስ አሁን አንተ ያን ነገር ለማስረዳት ከምትሞክር ልጅቷ ትውስታዋን እንድትመልስ
ሲመለስ ፍቅረኛ ሆኖ ነው የሚመለሰው። ሲፈና
እንርዳት እኮ ነው እያልኩ ያለሁት።
እንርዳታለን፣ ችግር የለውም እኮ እኛ የመርዳት ችግር እኮ የለብንም። ግን የማይሆን image
ስለዚህ ለምንድን ነው እናንተ ማታምኑት? ቆይ ያመናችሁ አይደለም።
አምን እኮ የመርሳት ችግር አለባት አጋጠማት። አመን
እሱ እኮ አያምንም።
ምንድን ነው የማምነው? ኤፍራታ ረሳች ብዬ።
አንቺ ልጅ ግን ዝም ብለሽ ስትታይ ጥሩ ሰው አይደለሽ።
አዎ አይደለም። ለዛ ነው።
እኔ
ቀልዳችሁ ግን በጣም ደስ ይላል።
እኔ ከጥሩ ሰዎች ጋር ካልሆነ በስተቀር እኔ መቀመጥ አልፈልግም። እኔ በቃ ታስጨንቁኛላችሁ። አንቺ ነሽ ደግሞ እዛ አዳዲስ ሰዎች አስታውቅሻለሁ ብለሽ አምጥተሽ እንደዚህ ያረግሽኝ። እኔ ደውዬ እዛ ለእናቴ ደውዬ ሰዎች እያስጨንቁኝ ነው ማላቃቸው ሰዎች ብዬ እነግራታለሁ።
ታውቂያለሽ እኮ አሁን ፍቅረኛሽ ነው ተብሎ የለ እንዴ?
አይደለም አላለኝም። አላምናችሁም።
መደወሉን አውቀሽ ልትደውይ አንድ ያስታውስሻል እንዴ?
ለማን ለእናቴን አውቃለሁ። እኔ እናንተን አላውቃችሁም። እኔ አልረሳሁም። ሲጀምር እናንተም እንደናንተ አይነት ሰው ህይወቴ ውስጥ አልነበረም። አሁንም ቢሆን እኮ እኔ እኮ ስለማውቃችሁ ሳይሆን
እነሱ ክፉ ሰው አይደሉም። እሺ እውነት እኛ ክፉ ሰው ነን አይደለም። የእውነት እነሱ መታመምሽን ስላላመኑ ነው።
እኔ ሲጀምር አልታመምኩም። አንቺ ራስሽ ያምሻል እንዴ?
ኤፍራታ ቆይ አንቺ
ተዋወቅሽኝ አይደል? አንተ ቆይ አንተ አትንካኝ።
ስሚኝ ስሚኝ፣ ሁሉም ነገር ረስተሻል?
አዎ ማነው እኔ ረሳው?
ረስተሻል? ሆድሽ ላይ ያለውን ቁስል ረስተሻል?
እዚህ ጋር የሚያመኝ ነገር የሆነ ነገር አለ።
ሆድሽ ተቀዷል ታውቂያለሽ አይደለ? ተቀዷል።
ያማል እንዴ? ሰዎቹ ምንድን ነው የምታወሩት? የኔ ሆድ ለምንድን ነው የተቀደደው?
አሞሽ
ምን አልተቀደደም። እዚህ ጋር
ተረጋጊ ኤፍራታ፣ ተረጋጊ፣ ተረጋጊ፣ ቁጭ በይ።
ይሄ የውሸት እንትናችሁን አቁሙ። አሁን ሆድሽን እንደተቀደድሽ ረስተሻል?
እኔ አልተቀደድኩም። ሆዴ ለምንድን ነው የምቀደደው?
ትርፍ አንጀት አሞሽ ሆድሽ ተቀዷል። ያው ልንገርሽ እኔ
እኔ ሆዴ አልተቀደደም።
አትንኪ ቁስልሽን አትንኪ።
ወይ እነዚህ ሰዎች ግን ያማቸዋል።
እኔ እግዚአብሔር ግጥም እንዳላረግሽ
እግዚአብሔርን ጭራሽ ደግሞ ሊመቱኝ ነው፣ እያስፈራሩኝ እኮ ነው። አንቺ ነሽ ይሄን ሁሉ ነገር የምታደርጊኝ። እኔ ለእናቴ ደውሉልኝ።
የቀመምሽው ነገር ካለ ታውቂያለሽ። እግዚአብሔርን
አታሳብደኝ። እኔ ራሱ እኮ
ማታ ከኔ ጋር ትናንትም ጤናማ የነበረች ስልክ ሳወራ ጤናማ የነበረች ልጅ
እሱን ሄደህ ዶክተሮቹና እሷን ጠይቀህ እኔ ምን አውቃለሁ? እኔ ማውቀው እንደረሳች ምንም ነገር እንደማታስታውስና እንደ አዲስ መታወቅ ፈልጋለሁ ጓደኞቼን ስላለች ነው።
እኔ ደግሞ አልፈልግም። ኧረ እናቴ
ምን እየሆንክ ነው?
ወይ እሷም እናቴ አይደለችም አውቃችሁ ነው።
ለዚህ ነው አንጠልጥለሽ የጠራሽኝ አንቺ።
እና ምን ላድርግ? ከዚህ በላይ ምን የሚያስጠራ ነገር አለ? ሄሮድ ቢያንስ አንቺ ተረጂ፣ አስረጂው ቢያንስ። በእንደዚህ ነገር እንዴት ይቀለዳል?
ማማ እኔን ረስተሽኛል? እኔን አታውቂኝም?
አንተ ልጅ እግዚአብሔርን እየነካኝ እኮ ነው። ትተኝ ነው ይሄ ልጅ እንኳን ትተኛለህ ይሄ ልጅ እግዚአብሔርን
ቢያንስ አንቺ አምነሻል።
አንቺ እኮ የሆነ ቦታ ማቀሽ ይመስለኛል።
ታውቂኛለሽ አይደል? እኔ ጓደኛሽ ነኝ። እሺ እኔና አንቺ ብዙ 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 ጓደኝነት አለን። እሺ
አይደለም ቆይ በጌታ
አንቺ በጣም ጥሩ ጓደኞች ነበር።
ግልጽ ንገሪኝ፣ ምንድን ነው የተፈጠረው?
እኔም የነገሩኝ ያንን ነው። ጠዋት ደውለውልኝ
ኧረ እኔ ፎቶ ምናምን የምነሳው ፎቶ ምናምን አለ።
ጠዋት
ማን ነው የደወለልሽ ከቤታቸው? ማን ነው የደወለልሽ?
እህቷ ናት የደወለች። ከዛ እቤት ሲሄድ ልጅቱ ምንም የምታውቀው ነገር የለም፣ ረስታለች። ከዛ እኔ እንደ አዲስ ያስተዋውቁኝ እኔም እንደዛ ነበር ያልኩት። ምንድነው ማለት ግራ ገብቶኛል። ቤተሰቦቿ
አሁን ጥሩ ሰው ነሽ መሰለኝ።
እሺ ለምንድን ነው አንቺ ለምንድን ነው ታዲያ ፍቅረኛ በሚለው እሷ ለእሷ የነገረሻት?
ስምሽ አሁንም ጠፋብኝ። ሄሮል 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 አትጩ ዝም ብለሽ ነው ብዙ ሰዓት የምታወሪው።
ማለት በጣም ደንግጬ ነበር ሲጀመር።
በስመ አብ ወልድ መንፈስ ቅዱስ።
ስሚ፣ እኔ ፍቅረኛሽ አይደለም፣ ውሸቷን ነው።
እሺ አዎ አንተ አላውቅም።
እሷ እየዋሸች እኔ ከአንቺ ጋር ጓደኛሽ አይደለም፣ እኔ ጓደኛሽ ብቻ ነኝ።
ፍቅረኛ ብትሆን ሲጀምር እንደዚህ አታደርግም።
እሺ እኔ
እሱ ጓደኛሽ ነው።
በቃ እሱን እሺ። ግን እንዴት አሁን እሷን ትሪት ማድረግ እንዳለብን ብንመካከር እኔ ደስ ይለኛል።
እሺ ስም ማን ነው? ድጋሚ እንተዋወቅ።
እኔ ተመስገን።
ተመስገን።
ስሜ ተመስገን።
ተሙ። እሺ እኔ ደግሞ ኤፍራታ እባላለሁ።
ተሙ። ኤፍራታ ምንድን ነው የምታስታውሺው? እኔን ታውቂኛለሽ? በፊት ታስታውሻለሽ? ቲክቶክ አይተሻል?
አሁን እየነገርከኝ አይደል እንዴ ስምህን?
ቲክቶክ አይተሻል?
እሷ ግን ቪዲዮ አሳይታኛለች።
አየሽ፣ እኔና አንቺ
ከዛ ገረመኝ። እንደዚህ አይነት ፍቅረኛ አለ እኔ ደግሞ ቪዲዮ ላይ ብታይ
ፍቅረኛ አይደለንም፣ ውሸት ነው እሱ፣ ውሸት ነው። እሷ ዋሽታሻለች።
እሺ አባትሽን ጥለሽ ከኔ ጋር ሂጂ የሚለውን ቪዲዮ ታዲያ ለምንድን ነው ፍቅረኛ ካልሆንክ አብረኸኝ የሰራኸው?
እሱ ቪዲዮ ብቻ ነው፣ ቪዲዮ ብቻ ነው፣ ሌላ ምንም የለም።
ቪዲዮ ብቻ ምንድን ነው?
ቪዲዮ ብቻ ምንድን ነው?
ይሄ አይደለም፣ ቪዲዮ ጽሁፍ ጽፈን አምጥተን ቪዲዮ ነው የሰራ ነው እንጂ እንደዛ አይደለንም።
ቪዲዮ ብቻ ምንድን ነው ማለት ምንድን ነው?
እኔና አንቺ ውሸት ነው። እሺ
ሀሀ አትወደኝም ነበር መጀመሪያም። ከዛ አሁን ከኔ ጋር መሆን ስለማፈልግ እያሳመንከኝ ነው ፍቅረኛ እንዳልሆንን እንጂማ እኮ ቪዲዮቻችን ፍቅረኛ እንደሆነን ያሳምናል። አሳይተውኛል። እኔ አስባለሁ ትንሽ ትንሽ።
ስሚ፣ አንቺ ያመጣሽው ጣጣ ነው።
እቺ ልጅ ጥሩ ልጅ ናት እኮ ቅድም ማሚ ጓደኛዬ ናት ብላ ያስተዋወቀች ልጅ ናት።
አይደለች፣ ጥሩ አይደለች።
ለምንድን ነው የምታስፈራራት?
ዋሽታሻለች።
ለምንድን ነው ለእኛ ግን ያልተደወለ ማለት እሷ ለምንድን ነው እሷ የተደወለው?
ዋሽታሻለች። ለምንድን ነው እሷ ጋር ብቻ ለምንድን ነው የተደወለው?
እኛ ጓደኛ ማለት እነ ማሚ እሱን አሁን አንቺ ነው የምንጠይቀው፣ ችግር የለውም።
ሲጀመር ለአንቺ ብቻ ለምንድን ነው የተደወለው?
እነሱ ሄደ ጠይቃ ያንን ደግሞ ምን እየሆንክ ነው?
አንቺ ታዲያ እዛ እያለሽ ቤት እያለሽ አትደውይም ለኛ?
እቤት እያለሁ እኔ ራሴ ደንግጬ፣ እናንተ በዚህ ሁኔታ ውስጥ እያላችሁ ሌዊን አስታውሳችሁ ለሌዊ ደውላችኋል። እኔ በእንደዚህ አይነት ሁኔታ ሆኜ ደንግጬ እንዴት ነው የምደውለው ለእናንተ?
እና ደግሞ ውጭ መውጣት አለብኝ፣ ውጭ ማየት
ወጥቼ ደግሞ እንደማገኝ ውጪ ትውጣ ምናምን ሲባል በዛው በአካል ያለውን ነገር በስልክ ብነግርህ ይሄኔ prank ነው ብላም ብለህ እንደምትቀልድብኝ ነው ያውቃለሁ።
Prank ምን prank ነው?
ምንም አንቺ ደግሞ ታዩ።
ቆይ በእግዚአብሔር አይደለም፣ ቆይ
እቺ ልጅ ተናዳጅ ናት።
ይቅርታ
አይደለም፣ ቆይ ሙሉ ጭንቅላቷ ነጭ ነው እንደ የሆነው ምንድነው ልጅቷ የምታወራው? በጌታ ምንድን ምን ኢፊ
ወይ እኔማ እኮ ማሚ ተዋወቂያቸው ስትል ጥሩ ጓደኞች መስሎኝ።
እኛ ጥሩ ጓደኞች ነን።
ታስጨንቁኛላችሁ፣ ትጮሃላችሁ።
በቃ እሱ እሺ አለመግባባት ነው። ይቅርታ።
አንቺ አሁን ጥሩ ሰው እየሆንሽ ነው፣ አንተም ጥሩ ሰው ሁን እንደሷ። እሺ እሺ እሺ። እንትን ሌሎች ጓደኞች አታስተዋውቁኝ?
ይመጣሉ።
እየመጣች ነው የሌዊ
ግን በዚህ እድሜው ለምንድን ነው ያገባው?
ፍቅረኛው ነች፣ አልተጋቡም ገና ነው።
ይህ ሹሩባ የተሰራው ልጅ ነው። አዎ ቅድም ስትነግረኝ ነበር ስለሱ። እሷ ልጅ ግን ላይ ትፈልጋለሁ። የዛ የሹሩባው ልጅ ስሙ ይጠፋ ሌዊ ብለሽኛል። የሌዊን ፍቅረኛ ሚስት ላይ አትፈልጋለሁ።
ኧረ በጌታ ኧረ በእናታችሁ እኔ ግራ እየገባኝ ነው።
ምንድን ነው ግራ የሚገባው?
እሺ ምንድን ነው የሚያምሽ? ምንድን ነው የሚያምሽ አንቺ?
እኔ እያመመኝ አይደለም፣ ምንም አያመኝም።
መጣች፣ የሌዊ ሚስት መጣች፣ ፍቅረኛ።
እንዴ እንደዚህ ወፍራም ነበረች እንደዛ ስታሳይኝ ቪዲዮ ላይ
ልብስ ብርድ አይደለ? ለዛ ነው።
ቆንጆ አይ ቆንጆ አይደለች እሷ አታምርም፣ ደስ አትልም።
በእግዚአብሔር ተይ። እሷ ጓደኛችን እኮ ነች። እሷ በጣም ጓደኛ
እሷም ጓደኛዬ
እንደገና አስተዋውቃት። ቱቲ ማለት እሷ ናት። እሺ የሌዊ ፍቅረኛ ያልኩሽ እሷ ናት።
ኧረ በእናትሽ ምንም አታውቅም ብሎ ግራ እያጋቡን ነው። በጌታሽ ምንም ሁሉም ነገር ረስታለች ምናምን እያሉ ነው።
ትርሳ እና እኔ ምን አገባኝ?
ሰምቻለሁ ስለ አንቺ የሌዊ ፍቅረኛ እንደሆንሽ። ህፃን ልጅ አይደላችሁ ግን በዚህ እድሜያችሁ እንዴት ፍቅረኛ ናችሁ?
አንቺ ፍቅረኛዬ ነው እያልሽ እንዴ?
እኔ እኮ ከእሷ እበልጣለሁ።
ሁለት ቀን ባላገኝሽ እንደዚህ ትሆኛለሽ።
ኧረ እኔ ራሱ ግራ ገብቶኛል በእግዚአብሔር።
እሷ ግን ደስ አትልም። እሷ ትሻላለች።
ኧረ እሷም ጓደኛችን ነች፣ ጥሩ ጓደኛችን ነች በጣም። እኔ በረደኝ ብዬ ደውዬ አሁን ጃኬት ይዛልኝ መጣች።
ጥሩ ሰው ናት ማለት ነው።
በጣም አሁን ገና ነው።
ሁላችሁም ጥሩ ሰው ናችሁ ማለት ነው። ወይኔ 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 ወይኔ።
ግን የምርሽ ነው ኤፍራታ? ማለት የምር ነው? ቆይ ቆይ ቆይ፣ እሺ እኔ እንዴት ረሳሽኝ? እሺ እኔን አታስታውሽም? እሺ እሷ እንዴት ትረሻለሽ? እንዴት ነው የማታስታውሽኝ? እሺ እኔን አታስታውሽኝም? እኔን ቆይ እኮ አይደለም፣ እኔን አታስታውሽኝም?
ለምንድን ነው የምትጮይው?
እኔን አታውቂኝም?
የሆነ ቦታ ማውቅሽ ይመስለኛል።
ነው የሆነ ቦታ አይደለም ኤፍራታ፣ እኔ ጓደኛሽ ነኝ። እኔ ማወቅ አለብሽ እንዴ።
አንዴ ቆይ ተረጋግተሽ አውሪ አንቺ።
አይደለም።
ለምንድን ነው የምረጋጋው እንዴ? ቀልድ ነው እንዴ?
ምንም አላስታውስም። ማናችሁ ወድቄ ማታ እቺ ምንድነው የምትለን? ማታ ወደቀችና ጭንቅላቷ ተመቷል።
እኔ ምንም አልሆንኩም።
ጠዋት ደውለው
ዝም ብላ ነው የምታወራው።
ዝም በይ። አስታውሺና ታዲያ ምንም ካልሆንሽ አስታውሺና አዋቂና ታዲያ።
ሲጀምር አላውቃችሁም። ሰው እኮ የሚያውቀው ሰው ነው የሚያስታውሰው።
ታውቂናለሽ።
ምናምን ተብላ ነው ከቤት የወጣችው ይላል።
በጣም ነው የምታውቂን።
አሁን ጥሩ ሰው አልነበርሽ። ቆይ ለምንድን ነው የምትጮይው?
እሷን ቤት ወስዶ ምናምን አስተዋውቋት ቤት ሲስተሮቿ ደውለው አስተዋውቀኝ ነው እያለች።
እሷን የደወሉልኝ። እኔም እንደ አዲስ የተዋወቅኳት።
ኧረ በእናትህ አቀልዱ ማይሆን ቀልድ ነው በዚህ ዝናብ።
አንቺ ጥሩ ሰው አልነበርሽ።
በቃ ግን እኔን ታውቂኛለሽ። እኔን ማወቅ አለብሽ። ሌላውን ሰው መርሳት ትችያለሽ፣ ግን እኔን እንዴ
ኤሮን ጴጥሮስ ተመስገን ተፈሪ ዲቦራ መሰለ አላመመኝም በሚል ተራ ሰበብ መስለኝ ነካክች ተኝቼ እኮ ያለው የምሰራባትን ጉድ። ጓደኛዬ አንቺ ነሽ ምንም ሳታውቂ የተበደልሽው። እኔ እናንተን ጓደኞቼን ረስቼ ምን መሄጃ አለኝ? ወዴት? አንቺ እኮ ሲጀምር ሰላም አላልሽኝም። ዛሬ ገና ከቤት ወጥቼ ደስ አንቺ የምርም ጥሩ ሰው አይደለሽ።
እሷም ምታት እጄም እንኳን አይመታም። ብርዷ ቀዝቅዞ አንቺ ከቤት በመጀመሪያ ወጣሽ ቀን እስኪ ምን አለ ጥሩ ነገር ወሰዲ ጥሩ ነገር
15 ቀን ሙሉ ጠፍቼማ።
ለምን እንደፈራ ታውቂያለሽ? እንትኑን ይሄ ያኔ
የኔ ስልክ ሲሆን ነው ማታነሳው እሷ ሲጀመር።
ምንድን ነው?
2 ቀን ሙሉ
ረስታ ነው ረስታ።
ረስቼሽ ነው።
እግዚአብሔርን ጨንቆኝ እቺ ልጅ ምን ሆና ነው ስልክ ማታነሳው? ደውላለሁ ደውላለሁ ኪዳነ ምሕረት ይኸው እኔ ለእሷ ደወልኩኝ።
አልተደወለም። ነይ ያው ነግሬያታለሁ።
ለእኔም ቱቲ ነግረኛለች።
እኔ አላልኩም ለቱቲ አልደውልላትም አኩርፊያታለሁ ብዬ።
ለእኔ ቲክቶክ ላይ share ታደርጊያለሽ ምጽፍልሽን አታይም?
ምንም እግዚአብሔር ምስክሬ
ኢንስታግራም ላይ ጻፍኩልሽ፣ ደረቅ message ጻፍኩኝ፣ ደወልኩኝ። እሷ ደውላ
አልገባም።
ያው አሁን text ኦችን
ሲልታና ደውላ
እኔም ጋር text
ነግሬሃለሁ። ያን ቀን
ዩቲዩብ ቤተሰብም
ታዝሜ እንኳን አላውቅም።
እሷ ደውላ የሆነች ልጅ ስም ጠየቀችኝ። ከዛ ኤፍራታ ደውላ አሀ ለእኔ ሲሆን ነው ስልክ ማታነሳው አላውቅም ይሉሽ
ቱቲ እንደዛ ስትል ሲጀምር ለቱቲ ደውላ እራስሽ ደውላ አልደውልላትም።
እኔም አልደውልልሽም።
ይሄን ሁሉ ቀን ለምንድን ነው ያልደወለችኝ ያልጠየቀችኝ ብዬ አኩርፌ እና ያው ቤተሰብ ይሄን የመሰለ prank ሰርቻቸዋለሁ።
ኑ ተደባደቡ። እኔ ለምን እንደሰጋው ታውቂያለሽ?
አትናቀኛ እያመኝ።
ቆይ ስሚ፣ መጀመሪያ እኔ ለምን እንደሰጋው ታውቂያለሽ? እንትን ቀን አልችልም አልችልም።
ሳታንቀኝ ማውራት እሺ።
እንትን ቀን የ surgery ው ቀን ማለት ነው።
ተናዷል። ማነው
ከዛው ከ surgery ክፍል ከወጣሽ በኋላ በጣም ብዙ ነገር ቅብጥርጥር እያደረግሽ ከዛ ሰላም ስትል ማለት ነው እጇን እንደዚህ አይደለም እንደዚህ ሰጠችና ምንም እየታየኸኝ አይደለም ብላኝ ከዛ እንደዚህ ምናምን ተጠግቼ ምናምን ፈታ ምናምን እሺ ብዬ ፈታው።
ማደንዘዣው
አሁን እንዴት ገና ከህመምሽ ሳት
ተው ጆሮዬን ያመኛል። ተው ጆሮዬን ያመኛል። የሆነ ጆሮዬን ያመኛል።
እንደዚህ ለብሰሽ ስትወጪ ማን አይተሻል?
እኮ ጂንስ እንዴት ይለበሳል?
አይ እንደዚህ ነው የወጣሽው፣ እንደዚህ ነው የወጣሽው ከቤት።
ደርቤያለሁ።
ዩቲዩብ ቤተሰብ እኔ ጤናማ አንድ ሁለት ሶስት።
እግዚአብሔርን ቆይ ይሄ አይደለም ይሄ የ prank ሱስ ያረጋት ይሄ ሰው እንደዚህ ይወጣል።
ጌታን
እኔ እንኳን አይደለም እኔ እንኳን ሹራብ ለብሼ ሹራብ ላይ ያው ስንት ምን ያክል ወፍራም ጃኬት ለብሻለሁ። እቺ ሴትዮ እንኳን ያው በርዷት ያው አስልካ ሌላ ለብሳለች።
Like፣ share፣ subscribe እያረጋችሁ እነሱ ይጨቃጨቁ ስለ ልብስ።
አይ ጌታን ጌታን
Okay ነይ አሁን እቺን ነገር የአንቺ ጥንስስ ነች አይደል? ሀሳቤ ያንቺ ናት።
አዎ።
Okay መልካም ያንቺ ናት አይደለ?
የኔ ናት የኔ ናት።
ችግር የለም። ቆንጆ አድርገን እንመጣለን። እሺ ቆንጆ አድርገን።
እሺ፣ ችግር የለውም።
እንዲች ብለሽ እንዳታስቢ።
ችግር የለውም።
እሺ።
ችግር የለውም።
አፈር ድክም አፈር ከድሜ ትበያታለሽ፣ እናስበላሻለን።
እሺ።
ራስሽ እንደጀመርሽ
ሲጀምር ሰው ኮፍያ ወደኋላ አድርጎ እንዴት ነው የሚረሳው?
እና በጣም ደስ ብሎኛል። ካሰብኩት በላይ ደንግጠዋል። እና ምናምን ይወድሻል እንዴት ያለሽ ጋር
አይወደኝም። ቢወደኝ እንደዚህ ይጮውብኛል። ረስቻለሁ። ያው ትት እኔ ፍቅረኛሽ አይደለሁም። ዝም ብሎ ለዩቲዩብ እንኳን እሺ ፍቅረኛሽ አፈቅርሻለሁ አይ ክፉ
ብቻ ጥሩ ነው። ውድ የተሙ ቤተሰቦች like
ለማንም የልብ የልብ እንዳሰጡ የማንም
አውራ እንጂ ፈዘዝ።
መልስ ምትሆን በኃይል እንገለጣለን። በጉልበት በቀሉ ይከብድሻል።
ችግር የለውም። Like, share, subscribe። ብቻ በጣም ደንግጠዋል። ለዛ ነው እንደዚህ እያሉ ያሉት እና like, share, subscribe አድርጉ። Bye።
እናመሰግናለን።